ሰላም ጤና ይስጥልኝ። እንዴት አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ በጣም አሳዛኝ ዜና ነው የተሰማው። እህታችን መሲ እንግዲህ ከዚህ ዓለም አርፋለች ይባላል ማለት ነው። የምር እኔ ጧት ጀምሬ ስጠይቅ ውሸታቸውን ነው ምናምን እያልኩ ነበረ እያሰብኩ የነበረው፣ ግን እውነት ነው አሉ። በሁሉም page እየገባ እኔ ፌስቡክ ላይ ነበረ እያየሁት እና አርፋለች ሲሉ እኔ በእውነት በጣም ነው ልቤን የነካቸው ማለት ነው። እንግዲህ በቃ የስደት ህይወት እንደዚህ ነው ማለት ነው። በስደት ላይ ቆይቶ ሀገር ላይ እንግዲህ ሲሉ እንደዚህ አይነትን ሞት መስማት በጣም ከባድ ነው። እንግዲህ ከ2 ቀን በፊት እዚህ እንዳለች ነው ተነገረው። ከዛ ለበዓል ብላ ቤተሰብ ጋር እንደሄደች ከድንገት ደም ግፊት እንትን ብሎባት ወዲያው ህይወቷ ሆስፒታል ብትሄድም በህይወት ለመትረፍ አልቻለችም ሲሉ በጣም ነው ያሳዘነች። በእውነት በጣም አሁን ጊዜ ለምንድን ነው መልካም ሰዎች የማይቀመጡት የማይቆዩት? ሁለተኛ ደግሞ በቃ የሰው ልጅ ስደት ቆይቶ እንኳን ሀገር ቤት ሲገቡ ቶሎ የመሞት እድላቸው ቅርብ የሆነው ለምንድን ነው የሚል ጥያቄ መጣብኝ። በእውነት ብዙ ጊዜ በስደትም ሆነን ሲሆን ወደ ሀገር ልንገባ ስንል ራሱ የሆነ ችግር ወይ ታመን ወይም እሱ ህይወታችን ያልፋል ወይም እንደገባን ሀገር ቤት እንሞታለን። ለምን ነው ግን በእውነት ጥያቄ ነው የሆነብኝ ይሄ ነገር ማለት ነው። እና መሲ በጣም እንግዲህ የማያውቃት የለም መሲ ማለት ነው። ለስደተኞች ለታመሙት በየሄደችበት በየሆስፒታሉ ባገኘቻቸው እንደዛ አድርጎ የምትረዳ የምታጽናና የሁሉም እናት እህት ናት ለሁላችንም ማለት ነው። ለስደተኞች ያለችን ምርጥ እህት ነበረች በእውነት። እኔ ራሱ ስለ ፓስፖርት ነበረን እንጃ የዛን ቀን ባለወራት አልኩኝ። ስለ ፓስፖርት እንደዚህ እንትን ስትል ዝም ብዬ በ comment ጻፍኩላት ቲክቶክ ላይ። ከዛ በውስጥ hi አለችኝ። በዙ በቲክቶክ እንትን ላይ በ inbox ስታወራኝ እንደሱ ስለ ፓስፖርት እየጠየቅኳት መለሰችልኝ ማለት ነው የምታውቀውንና እኔ እንጃ በቃ መልካምነቷን ሳስብ በጣም መልካም ሰዎች የማይቆዩበት በዚህ ምድር ላይ ለምን እንደሆነ በጣም ነው ጥያቄ የሆነብኝ። እግዚአብሔርን ለምን እላለሁኝ። ሞት ለማንም የማይቀር ነው። ግን እንደዚህ ደግሞ ከድንገት ሲሆን ታሞ የሰው ልጅ እንደዚህ ሲሆን የሆነ እንትን ትላላችሁ። ግን ከድንገት ትናንትና ቤተሰብ ጋር ለበዓል ብላ ሄዳ እንደዚህ ሞተች ሲባል ለማመን ይከብዳል በእውነት የኔ እናት። እና እኔ እንጃ ብቻ መልካም ሰዎች በጣም እድሜያቸውም በቃ ለሰው እየኖሩ ለራሳቸውም ሳይኖሩ ዝም ብለው የሚቀሩት ነገር ምንም እንትን ሳይሉ በቃ በዚህ ህይወታቸው ሲያልፍ በጣም ነው እግዚአብሔርን የሚያሳዝነው። እና ለምን እንደሆነ አላቅም። በጣም ነው ልቤን የሰበረች ማለት ነው። ማመን ሁሉ እስከምናቅተኝ እነ ጉርሻ page እና ይመንታ ምናምን ሲለቁት እኔ እውነት እራሱ አልመሰለኝም ታማ ነው ምናምን። በኋላ ላይ እውነት ነው አሉ። ደም ግፊት ነበረባት። ከዛ በዛ የተነሳ ነው እንትን ያላት ማን ነው ህይወቷ ያለፈው። እና በጣም ጥያቄ ነው የሆነብኝ ማለት ነው። ለምን ነው የሚል ጥያቄ አንዳንዴ በቃ እኛ ስደተኞች ይሄ ነው በቃ ህይወታችን፣ እንለፋለን እንለፋለን በቃ ሂደን እንኳን አሁን ብዙ ህልም እንግዲህ ይኖራታል ብዙ ራዕይ። ማንም መቼም በስደት ህይወቱን እንዲጨርስ ማን ነው እንዲኖር አይፈልግም። ሁላችንም ብንሆን ማለት ነው የሆነ ራዕይ ሀሳብ ይዘን ነው የወደፊት ህልም ኑሮን ነው ባረብ ቤት የምንፈጋው። እና ሂደን ሀገራችን ላይ የተሻለ ለነገ የተሻለ ነገር እንሰራለን፣ የተሻለ ነገር እናደርጋለን የሚል ሀሳብ ይዘን ነው የተቀመጥነው እና እየሰራን ያለነው ጉልበታችንን እየጨረስ እና ለማን ነው የሚለው ጥያቄ መጣብኝ። እግዚአብሔርን ተመልከቱ እንግዲህ እሷ እማያውቃት የለም መቼም እኔ እንጃ ማህበራዊ ሚዲያ ተጠቃሚ ሆኖ መቼም መሲን የማያውቃት ሰው የለም። ሰው መሆን ሰውን ለመርዳት ሰው መሆን በቂ ነው የሚል ነው ራሱ የቲክቶክ እንትኗ ማለት ነው። እና ብዙዎችን ስትረዳ ሆስፒታል ገብታ የታመሙትን እንደዚህ ነው ብላ ባላት እንትን ረድታ በሌላት ወደ ሰዎቹ አቅርባ የምትል ልጅ ናት። ግን አሁን እንደዚህ የእሷ ሞት በድንገት ስንሰማ እኛስ ነገ ጠዋት ጽዋችን ምንድን ነው? እኛ የምንኖረው ለማን ነው የሚል ጥያቄ መጣብኝ ማለት ነው። እግዚአብሔርን እኔ እንጃ ማመን ነው ያቃተኝ። ደግሞ በጣም መልካም ሰው ናት። እግዚአብሔርን እኔ የገመትኳት በዛ በ comment መታ በውስጥ እንደዛ ስትለኝ ነው ያላት እንትንነት በቃ ለሰው ያላት አክብሮት ምናምን ነገር እኔ እንጃ። መልካም ሰዎች ብዙውን ጊዜ በዚህ ምድር ላይ የመቆየት እድላቸው በጣም ጥቂት ነው። ሁለተኛ ደግሞ በቃ ሳይታመሙ ምን ሳይሉ በዚህ ዓለም እንደዚህ መቅረት ያሳዝናል። ሞት ለማንም የማይቀር ጽዋ ነው። ግን አንዳንድ ደግሞ እነዚህ ነገሮች የሚፈጠሩ ነገሮች የሆነ ለማመን ሁሉ የሚከብደን ይሆናል ማለት ነው። ምክንያቱም ትናንትና እዚህ እኩል አይተናት ቤተሰብ ጋር ሄደች፣ ለበዓል ሄደች። እንደዚህ ስትሆን ደግሞ እንዴት ነው ብለን ጥያቄ ውስጥ እንገባለን ማለት ነው። እና እኔ እንጃ ብቻ ለማን ነው የምንኖረው? እንደው ከድንገተኛ ወጥቶ ከመቅረት እግዚአብሔር ይጠብቀንም። እኔ እንጃ የኛ ህይወት እንደዚህ ከሆነ ይሄን 5 አመት 6 አመት ለፋን ሰራን እንትናል የወደፊት ህይወት እንድንሰራበት የወደፊት ህልም እንድንኖርበት ነው አይደለ የምናስበው። ነገር ግን በዛ አይነት ህይወት ሲሆን እግዚአብሔርም በጣም ነው የሚያሳዝነው። እኔ እንጃ እኔ በጣም ነው ማመን ሁሉ ነው ያቃተኝ። ሞት ለማንም የማይቀር ነው። ነገር ግን በእንደዛ አይነት በቃ ከድንገት የሚፈጠሩ ነገሮች የሆነ በቃ ሀሳባችንን ሁሉ ነው እንትን የሚለው እና እኛ የምንኖረው ለማን ነው? እኛስ ነገ ጧት በምን ነገር ላይ ነው የምናልፈው? ለዚች ነው በቃ እንባላለን፣ እንጣላለን፣ ብዙ ነገሮችን እንትን እንላለን። ነገር ግን በቃ ሲቀር ይቀራል። ሁሉም ነገር ትተነው የምንሄደው ነገር ነው። ግን ለጊዜው ስንቶቻችንን ተጣልተን ተኳርፈን ስንት ነገር የምንሆነው በቃ ከጎናችን ግን ይኸው የትናንትና ጓደኛችን ስንት ነገር የምትረዳ በስደት ዓለም አብራ የቆየች እንደዚህ እሷን ስናጣ ምንድን ተማርን ከኛ? እኛስ ምንድን ነው የሰራ ነው? እሷስ ባላት ነገር በዚሁ እድሜዋ ምንም ብዙ እንኳን ባትቆይ ጥሩ ነገሮችን ሰርታ ጥሩ ነገሮችን በስደት ዓለም ላሉት ነገሮች ሰዎች ለብዙ ነገር ስታደርግ አይተናል በአይናችን ማለት ነው። እኛስ ታዲያ ምንድን ነው የሚጠበቅብን ከሷ? ከሷ ምን ተማር? የምር እኔ በራሴ ጥያቄ ነው የሆነብኝ ማለት ነው። እኔ እንጃ መስዬ እግዚአብሔር አምላክ በእውነት ነፍሷን በአጸደ ገነት ያሳርፍልን። ለሰሚው ሁሉ እኔ እንጃ ውሸት ነው ውሸቱ ነው። እኔ እንጃ ቪዲዮዋን እየገባሁ አስሬ ሳይ አያለሁ የምትል ሁሉ መሰለኝ። እግዚአብሔርን ውሸት ነው አለሁኝ የምትል ሁሉ ውሸት ነው እያሉ እንትን ሲሉ ደግሞ እኔም ውሸት ነው እላለሁ፣ ግን እውነት ነው አሉ። በቃ እኔ እንጃ በቃ ለዚች ዓለም ኑሮ ነው እኛ ሁላችንም እንደዚህ እንትን የምንለው እና እኔ እንጃ በጣም ነው እግዚአብሔርን እንትን ያለችኝ። እግዚአብሔር አምላክ ነፍሷን በአጸደ ገነት ያሳርፍልን። ለመላ ቤተሰቦቿ መጽናናት እንዲሁም ለጓደኞቿ በስደትም በሀገር ቤትም ሆነው ላሉትም ዘመድ አዝማዶቿ መጽናናትን እንመኛለን። በእውነት እኛንም በስደቱ ዓለም ያለነው ወጥተን ከመቅረት ይጠብቀን። ሀገራችንም ገብተን ሰላም የምንኖር ያድርገን። ማርያምን አሁንስ እንደው ሀገራችን ገብተን ምን አይነት እንትን ነው የሚጠብቀን የሚለው ነገር እግዚአብሔርን በጣም ጥያቄ ነው። እኔ እንጃ በባለፈው ጊዜ ታስታውሱ ይሆናል ትዕግስት የምትባል ልጅ እዚሁ ኤርፖርት የሞተች ልጅ ገና ማቆያ እንዳለች እሱ ሀገር ቤት ልገባ ነው ብላ እንደዚህ እንትን እንዳለ እዚሁ አለፈኝ። ሀገር ቤት እየገቡ ደግሞ ቶሎ የመቆየት እኔ እንጃ ምንም የደም ግፊት ከድንገት ተነስቶ ነው ያሉት እንግዲህ በቃ እና ለማንኛውም ለነበረን ቆይታ አመሰግናለሁ። ለቤተሰቦቿ መጽናናትን እንመኛለን። መስዬ ነፍስሽን በአጸደ ገነት ያሳርፍልን፣ ከደጋጎች ጎን ያስቀምጥልን። አንቺ ምንም ቢሆን በዚህ ምድር መልካም ነገሮችን ስትሰሪ አሳይተሽናል በተግባርና ያንቺን ራዕይ ተከትለን የምንሄድ አድርገን እላለሁ። በእውነት እግዚአብሔር አምላክ አሁንም መጽናናትን ይስጥልን ለመላ ቤተሰቦችሽ።
ዘመዶችሽ፣ ጓደኞችሽ፣ ለሁሉም ማለት ነው። እና እኔ እንጃ እኛንም በስደት ዓለም ያለነውንም ፈጣሪ ወጥቶ ከመቅረት ይጠብቀን። ሌላ ምንም እኔ እንጃ ማመን እስከሚያቅተኝ ድረስ ነው። ወጥቶ ከመቅረት ይጠብቀን እኛንም በስደት ዓለም ያለነውን። መስዬ እንወድሻለን። ፈጣሪ በደጋጎች ጎን ያስቀምጥልን። በግራ ማመን ይከብዳል። ምንም ማድረግ አንችልም። ሞት ለማንም የተሰጠ ጸጋ ነው። ግን ከድንገት ሲፈጠር እንደዚህ ስናይ እኔ እንጃ በጣም ነው የሚከብደው። ማርያም እግዚአብሔር አምላክ ነፍሷን በአጸደ ገነት ያሳርፍልን። ሌላ ምንም የምንለው ነገር የለም።